ተጨማሪ መረጃ ሊያደርሰን ዘጋቢያችን አዲሱ ታደገኝ ስቱዲዮ ተገኝቷል። አዲሱ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
የመጀመሪያ ጥያቄ ላድርገውና በሀገራችንም ሆነ በክልላችን የተለያዩ አካባቢዎች ግጭቶች እየተስተዋሉ ነው። እነዚህን ግጭቶች መፍቻ መንገዶች ምንድናቸው ተብሎ ይታሰባል?
እንግዲህ በርካታ የግጭት መፍቻ ዘዴዎች አሉ። በተለይም አሁን አማራጭ ተደርጎ እየተወሰደ ያለው ጦርነት ነው። ጦርነት ደግሞ አዋጭ አይደለም፣ አክሳሪ ነው። የዜጎችን ሕይወት የሚጎዳ ነው። ብዙ ጊዜ በዜናዎችም በተለያዩ መረጃ ምንጮች የምንሰማቸው የንብረት ጉዳት፣ የሰው ሕይወት ሞት ምናምን ነው። ግን ከጦርነት በኋላ ያለው የስነ ልቦና ችግር ነው ብዙ ጊዜ ሚዛን የማይሰጠው ማለት ነው። እሱ ደግሞ ሀገሪቱን ወደ ከፋ ችግር ውስጥ ይከታታል። ሰዎች የስነ ልቦናቸው የተረጋጋ ስለማይሆን ይሄ አዋጭ አይደለም እና ይህን ሚዛን በማድረግ አዋጩ የሚደረገው ተወስዶ የሚወሰደው ምንድነው? እርቅና የሽምግልና ስርዓትን መከተል ነው። በተለይም በዜናዎችም እንደዚሁ ስንሰማቸው እንደነበሩት በሽምግልና ምን ያህል ውጤት እንዳመጡ፣ በተለይ ሃይማኖት አባቶች፣ የሀገር ሽማግሌዎች ምን አመጡ የሚለው ማለት ነው። አሁን ብዙ ጊዜ ችግር የሚገጥመው ደግሞ እነዚህ የሀገር ሽምግልና ሂደቶች መጀመሪያ ህብረተሰቡ ያመነባቸው ኮሚቴዎች መመረጥ መቻል አለባቸው። እነሱ ያመናባቸው ሰዎች ሲመረጡ ችግሩን ለመፍታት የመጀመሪያው ከበሬታ የሚለው ነገር በክብር ያላቸው ሰዎች ስለሆኑ የመጡት ሰው መከባበር ላይ፣ እንደገና የችግሩ አብረው ገፈት ቀማሾች ስለሆኑ ደግሞ ችግሩንም ለመመዘን እድል ይኖራል በሽማግሌዎችም በኩል ማለት ነው። ስለዚህ የሽምግልናና የእርቅ ስርዓትን መከተል የተሻለ አማራጭ ተደርጎ ይወሰዳል።
መልካም። ግጭቶችን ለመፍታት እያንዳንዱ የህብረተሰብ ክፍል ኃላፊነት አለበትና ከማን ምን ይጠበቃል?
አዎ፣ እንግዲህ ግጭቶችን ለመፍታት መጀመሪያ ችግሩን ማመን ነው። የችግሩን ምንጭ ማወቅ። ችግሩን ካወቅንና የችግሩን ምንጭ እነማን እንደሆኑ ከለየን ለማደራደር ወይም ለማሸማገል የተሻለ እድል ይኖራል ማለት ነው። ከዛ በኋላ ደግሞ ችግሩን በትክክል ሁለቱም አካል ማመን አለባቸው፣ ተደራዳሪ አካሎች ወይም ተሸማጋይ አካሎች ማለት ነው። አሁን አንደኛው ምን ታመጣለህ ብሎ ከተነሳ ወይም እኔ ነኝ አሸናፊ ብሎ ከተነሳ ሽምግልናው ውድቅ ይሆናል ማለት ነው። ምክንያቱም በሀገር ሽማግሌ የሚካሄዱ ድርድሮች ወይም ሽምግልና ስርዓቶች የሁለቱንም እኩል ላይ ነው የሚያስቀምጡት። አሸናፊና ተሸናፊ የለም። በፍርድ ቤት ስንሄድ የተፈረደለት ሰው አሸናፊ፣ የተፈረደበት ሰው ደግሞ ወይም የተጓደለበት ሰው ተሸናፊ ስለሚሆን ቂም በቀልን ይዞ ይመጣል። በሽምግልና ሲሆን ግን አንተም ተው አንተም ተው ተብሎ የሚደረግ ስለሆነ እንደገና የማይቻሉ ነገሮችንም ይህ የማይቻል ስለሆነ እንተው በሚል የሚደረግ ነው። የሚያስፈልግም ካሳ ሲኖርም ደግሞ ተገቢው ካሳ እንዲከፈል ሲደረግ ያኛውም ከፈልኩ ብሎ አይቆጭም። ለምን? የሀገር ሽማግሌዎች በስነ ስርዓቱ በባህላቸው በደንባቸው መሰረት ስለሚያሸማግሏቸው ማለት ነው። ይሄ ደግሞ ቂም በቀል እንዳይኖር ቁርሾ ትቶብን እንዳይሄድ እድል የሚሰጥ ነው። ስለዚህ መጀመሪያ አሁን በጦርነት ውስጥ ያሉ አካላት፣ ተጋጩ አካላት ሁለቱም ማመን መቻል አለባቸው ስህተታቸው። መጀመሪያ ጦርነት አያስፈልግም የሚለውን ሀሳብ መያዝ፣ ከዚያ በኋላ እንዴት ድርድሩ ይፈጸም የሚለውን ደግሞ ቁጭ ብሎ በመወያየት የቀጣይ መፍትሄ ሀሳቦችን ማስቀመጥ ይቻላል ማለት ነው። በዚህ መንገድ እንግዲህ ከሁለቱ ወገኖች ነው ያለ። ሁለተኛ አሁን በእኛ ሀገር አሁን በእኛ ክልልም ያለውን ሁኔታ ስንመለከት የሚያዋጉ ሌሎች አካሎች ነው ማለት ራሱን ችሎ የሚታገል አካል አለ፣ ያን እከላከላለሁ ብሎ የሚቆም አካል አለ። ከዚያ ውጭ ግን የ social media በመጠቀም እያራበሹን ያሉት እነሱ ናቸው ብዬ ነው የማስበው እኔ በግሌ። ምክንያቱም ያልተደረገ ነገር ተደረገ ይሉናል፣ አብረን እንጮሃለን። እንዲህ ቢያደርገው እንዲህ ቢያደርገው አሁን ግደለው ፍለጠው ምናምን ምናምን የሚሉ ነገሮች ለምንድን ናቸዋል ማለት ነው። ሞተም ሲባል ሰው አሁን እንደ normal ነገር ተይዟል ማለት ነው። ሰውን ያህል ነገር ሞቶ እንኳን ባለው እንኳን ደፎ ይሄ አስፈላጊ አይደለም። ማህበረሰቡ መጀመሪያ ጥሞና ልቦናውን ገዝቶ ቁጭ ብሎ በጽሞና ነገሮች ማየት ያስፈልጋል። ለውጥ ያስፈልገናል፣ አዎ ያስፈልገናል ብለን ልንስማማ እንችላለን። ግን እንዴት የሚለውን ነው አሁን ማየት ያለበት ማህበረሰቡ ማለት ነው። ስለዚህ ማህበረሰቡ ሰከን ብሎ ለውይይት እድል መስጠት አለበት እና በዚህ አንጻር ቢታይ ብዬ አስባለሁ።
ዘጋቢያችን አዲሱ ታደገኝ ስቱዲዮ ተገኝተህ ለሰጠህን አጭር መረጃ እጅግ አድርጌ አመሰግናለሁ። መልካም ቀን ይሁንልህ።
እኔም አመሰግናለሁ።